አባቶች የመሰረቱትን የቤተ ክርስቲያንን ስርዓት ተከትለን ስሙን እስጢፋኖስ ቀዳሜ ሰማዕት በማለት በቅዳሴ ላይ እናነሳለን። አሁን አስቀድሜ የተናገርኩት የሐዋርያት ሥራ ምዕራፍ 6 ከቁጥር 1 እስከ 15 ብናነበው፣ ኅረዩ እምውስቴትክሙ ሰብዓተ እደው፣ ከእናንተ ሰባት ሰዎችን ምረጡ ያሉት ቅዱሳን ሐዋርያት ንጹሐን ሐዋርያት ናቸው። ቤተ ክርስቲያን ስትመሰረት አሁን እንዳለችው አይደለም። በአላውያን ዘመን አላውያን ነገስታት ቤተ ክርስቲያንን የሚጻረሩ ሰማዕትነት ደማቸውን አጥንታቸውን ከስክሶ ደማቸውን አፍሰው ነው አባቶቻችን እዚህ በተነጠፈ ምንጣፍ ላይ በተከፈከፈ በአማረ ያቆዩን። በራሳችን በስጋ ስንፍና ካልሆነ በስተቀር አላዊ በዚህ የለብንም። ስለዚህ የእግዚአብሔር ቤተሰቦች ይህን ያሉበት ምክንያት ቅዱሳን ሐዋርያት በግሪክ ሀገር በስደት የሚኖሩና በእስራኤል የሚኖሩ አይሁዳውያን ወደ እስራኤል በሄዱ ጊዜ ነበረ። ጉባኤው እየሰፋ ሲሄድ፣ እየበረከተ ሲሄድ፣ እየጠነከረ ሲሄድ በዚያው መጠን ደግሞ የሰው መንፈሳዊ ፍላጎትም እያደገ እየሰፋ ሲመጣ መንፈስ ቅዱስ ያደረባቸው ሐዋርያት ያንን ተመልክተው በሰዎች መካከል ያለውን ልዩነት፣ ምክንያቱም ከግሪክ ሀገር ወደ እስራኤል ወደ ይሁዳ የሄዱት እነዛን ችላ የተባሉ እየመሰላቸው ችላ ተብለናል፣ attention አልተሰጠንም፣ ለእኛ እኩልነት መንፈሳዊ ምልከታ አልተደረገልንም በማለት ሐዋርያት መንፈስ ቅዱስ ስላደረባቸው በዚህ ምክንያት ነው ከእናንተ መካከል ሰባት ሰዎችን ምረጡ አይደል ነው ያለው። ዝም ብሎ ሰዎችን አይደለም ግን ቀጥሎ ጽሑፉ የሚለው እለ ምሉአን መንፈስ ቅዱስ ይላል። በመንፈስ ቅዱስ የተሞሉ፣ በጥበበ እግዚአብሔር የተሞሉ፣ እግዚአብሔር የተዋሃዳቸው፣ የተቀደሱ፣ የእግዚአብሔርን ስራ መሸከም የሚችሉ፣ የእግዚአብሔርን ቤት ማካሄድ የሚችሉ ነው። ምሉአነ መንፈስ ቅዱስ ወጥበብ፣ ጥበብም ያላቸው እነሱን ምረጡ አሏቸው። ከዚያ በኋላ ምን አደረጉ? በየቀኑ በሚደረገው አገልግሎት ላይ ችላ የተባሉትን ሐዋርያት በሁሉ ነገር እኛ በጠቅላላው በወንጌል በእግዚአብሔርን ቃል ከማዳረስም በማዕዱም በአስተዳደሩ በዚህ ሁሉ ስራ አንዘልቅምና በዚህ ምክንያት ምረጡ አሏቸው። ሰባት የመጀመሪያ ዲያቆናት ይባላሉ። አገልጋዮች ማለት ነው። ዲያቆን ሲባል አገልጋይ፣ የካህኑ ረዳት ማለት ነው። በቅዱስ እስጢፋኖስ የመጀመሪያው ቀዳሚ ሰማዕት ከሐዋርያት አስቀድሞ ማለት ነው የነበረ ነው። እሱም ማለት ለሆቴ ድንጋይ ይላሉ ሊቃውንተ ቤተ ክርስቲያን በመጻሕፍቱ ላይ እንዳስቀመጡት፣ ማኅቶት ይላል፣ ብርሃን ነፋስ የማያስገባ ማለት ብርሃን የማይከለክል ማለት ነው። አባቶቻችን እንዳስቀምጡት መንፈስ ቅዱስ ያደረ ፋና ነው። ከጌታ ቀጥሎ ከሐዋርያት አስቀድሞ ሰማዕትነትን ለመጀመሪያ ጊዜ ፊት አውራሪ ማለት ነው። አስቀድሞ ከፊት የሚቀድም በሰማዕትነት መስዋዕት ለመሆን ለእግዚአብሔር መኖርን ከአሰርቱ ማዕርጋት የደረሰ የበቃ። እኛ እንግዲህ የት እንዳለን አላውቅም። እኔ በበኩሌ ወጣኒ፣ ማዕከላዊ፣ ፈጻሚ እያለ ነው። አስርቱ አስሩን የደረሰ ማለት ነው። ነጽሮተ ስሉስ ቅዱስን ለመመልከት የበቃ ይሄ ነው ቅዱስ እስጢፋኖስ። እንግዲህ ጸጋ ምሉአ ጸጋ፣ ጸጋ ምሉ ጸጋ ማለት ነው። ጉድለት የሌለበት የተሟላ ጸጋ፣ እግዚአብሔርን ጸጋ የተላበሰ። በዚያ ምክንያት በሐዋርያት ፊት ቀርበው እነዚህ ሰባቱ አገልጋዮች ተመረጡ ነው የሚለው። ምክንያቱም እግዚአብሔርን ለማገልገል መመረጥ ያስፈልጋል። አንዳንድ ጊዜ በአገልግሎት የተሰየሙ ሰዎች ስታዩ አገልግሎታቸውን፣ መንፈሳዊነታቸውን፣ ቅድስናቸውን ስናይ መንፈሳዊ ቅናት ያድርብናል። መንፈሳዊ ቅናት ሌላው የኛ አይደለም፣ የክርስቲያን አይደለም። ያ የዛ ተቃራኒ አለ ደግሞ እሱ ሳይሆን መንፈሳዊ ቅናት ምን ነው ለዚህ ጸጋ እንደነ ቅዱስ ኤፍሬም የእመቤታችን ምስጋና በበዛልኝ፣ እንደ አባ ሕርያቆስ በበዛልን፣ እንደ ሰማይ ከዋክብት እንደ ምድር አሸዋ ጸጋውን በለበስን ብለው ሲመኙ አለበሰቻቸው። እንዲያውም ያዝልን እስከሚሉ ጋብ አድርግልን እስከሚሉ ድረስ እግዚአብሔር የለመኑትን ነገር በምልአት በስፋት ይሰጠናል። ጸጋ እግዚአብሔር ሰፍሮ ቆጥሮ አይሰጥም። አትረፍርፎ ጨቁኖ ነው የሚሰጠው፣ አብዝቶ ማለት ነው። አንድ ነገር ሲሞላ ወደ ላይ ጨቆን ጫን ነው የምንለው። ጨቁነው ተጫነው ብዙ እንዲይዝ ጥቅጥቅ እንዲል ማለት ነው። እንግዲህ ቅዱስ እስጢፋኖስ በተለይ በገላትያ ምዕራፍ 5 ላይ የተጠቀሱ ዘጠኙ ፍሬዎች አሉ። ዘጠኝ ፍሬዎች አሉ። ፍቅር አለ፣ ደስታ አለ፣ ሰላም አለ፣ ትዕግስት አለ፣ የዋህነት አለ፣ ራስን መግዛት አለ፣ በጎነት አለ፣ እምነት አለ፣ ቸርነት አለ። እነዚህን ሁሉ ያሟላ አንድም ያልጎደለበት ነው። እንግዲህ ፍቅር ሲባል የክርስትና ሃይማኖት መሰረቱ እሱ ነው። ፍቅረ ቢጽና ፍቅረ እግዚአብሔርና ፍቅረ ቢጽ። ይህ መሰረት ከሌለው አንድ ሰው ባዶ ነው። ምን ያህል እንደሚኖረን እንግዲህ እያንዳንዳችን። ስለዚህ የእግዚአብሔር ቤተሰቦች በማቴዎስ ወንጌል ምዕራፍ 22 ቁጥር 37 ላይ ፈሪሳዊ ሕግ አዋቂ ነኝ የሚል ፈሪሳዊ ወደ ጌታችን ወደ አምላካችን ወደ ኢየሱስ ክርስቶስ ቀርቦ ነበር። በመዋዕለ ሥጋዌ ሥጋ ለብሶ የእመቤታችን የቅድስት ድንግል ማርያም ሥጋ ለብሶ በሚያስተምርበት ሰዓት ባስተማረበት ሰዓት ቀረበና ሊፈትነው ነው የሚለው። ሊረዳው አይደለም፣ ሊፈትነው። አንዳንድ ሰውም ንግግሩን ከርብ አድርጎ አጠምዝዞ ሲመጣ ምን እንደምትናገሩ ለመጠየቅ ለመፈተን፣ ከዛ ደግሞ አሻሽሎ ቀንድ ሰጥቶት ጭራ ሰጥቶት ለማውራት ሌላ ነገር የለም። እንደዚህ ነበር ይሄ ፈሪሳዊ። ሳይገባው ትምህርት ለመማር ለመረዳት አይደለም ሄደው ሊፈትነው ይላል ወንጌሉ ማቴዎስ 22። ማንን ነው የሚፈትነው? ፈጣሪው ጌታችንን አምላካችንን። እሱን ሊፈትነው ቀረበና የትኛው ትእዛዝ ነው መምህር አለው። ቀርቦ መምህር አለው። መንፈሳዊ መስለው እንዲያው ትህትና የለበሰ መስሎ ቀረበና መምህር ከትእዛዛቱ ሁሉ የትኛይቱ ናት የምትበልጠው? ታላቂቱ የትኛው ናት ብሎ ጠየቀው። ጌታችን አምላካችን የትህትና አባት፣ የጽድቅ አባት፣ የርኅራኄ አባት እንደ ንግግራችን፣ እንደ ሐሳባችን፣ እንደ አካሄዳችን የማይመለከት በመሆኑ ምን አለው ሲመልስለት፣ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ እግዚአብሔርን ውደድ፣ ፈጣሪን ውደድ አለው። ሶስት ነገሮች ናቸው። በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ። አንዳንድ ጊዜ አንጀትና አንገት የሚባሉ ነገሮች አሉ። ንግግራችን ከአንጀት ሳይሆን ለይምሰል ከአንገት በላይ የምንናገራቸው አሉ። አባቶቻችን የምጸት አነጋገር ይላሉ። እውነት ያልሆነ ቅድስና የሌለው ከላይ ብቻ እዚህ ቢመረመር የለም፣ ከአንጀት ሳይሆን ከአንጀት ካለቀሱ እንባ አይገድም ይላሉ አባቶቻችን። ይሄ ለአበው እና ስለዚህ ከአንገት በላይ ሳይሆን ከልብ አለው። በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ታላቂቱ ደግሞ ፍቅር ናት አለው። ቀጥሎ ፍቅረ ቢጽንና ፍቅረ እግዚአብሔርን፣ ፍቅረ እግዚአብሔርን በሶስቱ ነገር በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ። ቀጥሎ ደግሞ ሌላይቱ ደግሞ አለ ፍቅረ ቢጽ። አሁን ሁላችንም የምንቸገርበት፣ ዓለሙ የሚቸገርበት፣ ቤተ ክርስቲያን ራሱ የሚቸገርበት ፍቅር ለወንድሞቻችሁ አድርጉ። ምክንያቱም ፍቅር ካለን ሁሉን ነገር አለን። እግዚአብሔር ፍቅር ነውና መሰረት ነው ለሃይማኖት። ሃይማኖታችን ራሱ የሚመዘነው በፍቅር ነው። እንናገረዋለን። አንድ ነገር ሲመጣ ግን ማድረግ ያቅተናል። ለምን? አጅሬ ስጋው እየጎተተ ወደ ስጋዊ ጠባይ እየወሰደ ወደ ቂም በቀል ሰው እንዳይጸድቅ እዛች ሰማያዊት ኢየሩሳሌም ገስግሰን እንዳንገባ ሌላ ምንም ነገር አይደለም። ለዚች ለአጭር ዕድሜ ለአጭር ጊዜ እኛ ያንን ጸጋ ሰይጣኑ እየመጣ ከውስጣችን ይወስዳል በተለያየ ምክንያት። ስጋ ደግሞ ያ ሁልጊዜ ላሸንፍ ይላል። ሶስት ለአራት ናቸዋል። ነፍስ ሶስት ናት፣ ለባዊት፣ ነባቢት፣ ሕያዊት ናት። ስጋ ደግሞ አራት ባህሪ አለው። መሬት፣ እሳት፣ ውሃ፣ ነፋስ። እነዚህ ከባዶች ናቸው። መሬቱም የመጣ እንደሆን ውሃውም የመጣ እንደሆን መሬቱን ጭምር ሸርሽሮ ከጊዜ በኋላ ሸርሽሮ ይዞት ይሄዳል። ነፋስም ኃይለኛ ነው፣ ገነጣጥሎ ይሄዳል። እሳትም እሳት ነው። እነዚህ ነፍስ ግን የያዘችው የቅድስና ስራ ለስላሳውን ጽድቁን ነው የያዘችው። ስጋ ግን ኃይለኛውን ነገር በመያዙ ፍቅራችን በተግባር እንዳይተረጎም ያደርገናል። ስለዚህ የእግዚአብሔር ቤተሰቦች ቅዱስ እስጢፋኖስ ይህን ሁሉ ተሻግሮ ነው ቅድስናውን የያዘው። ከነዚህ ውስጥ እንግዲህ ከዘጠኙ ውስጥ ዘጠኙን ደግሞ የሚቃረኑ አሉ። 15 ናቸው ብዛታቸው እነሱ። እነሱን አሁን ለመንካት በእውነቱ ጊዜም የለም ደቂቃም የለም፣ ለሊቃውንቱ ለቅተውላቸዋለሁ። ስለዚህ ቅዱስ እስጢፋኖስ የዲያቆናት ሁሉ አለቃ አድርጎ ሾሙት። ማን? ሐዋርያት። ከዚያን ጊዜ ጀምሮ ጸጋ እግዚአብሔር አድሮበት የእግዚአብሔርን ስራ በታዘዙት መሰረት እንደ ዛሬው እንደኛ እንደ ዲያቆናቱ ሳይሆን በቅድስና እንደ ሱራፌል እና እንደ ኪሩቤል ማለት ነው። በቤተ መቅደሱ አካባቢ የእኛን ቤተ ክርስቲያን በ doctrine የሚመስሉ የግብፅ ቤተ ክርስቲያን ብታዩ ትደነቃላችሁ። እዚያው ቅሩ ቅሩ ነው የሚያሰኘው። ደብረ ቁስቋም ብትሄዱ፣ ካይሮ ብትሄዱ፣ ገዳሙ ብትሄዱ፣ መንበረ ማርቆስ ብትሄዱ የምታየው ልክ እንደ ወታደር ነው። አዎ ዲያቆኑ ካህኑን ቀና ብሎ አይመለከትም። ከዚያ በራ ውጣ ካለው አለቀለት። ምንም የትም ቦታ አይኬድም። ምዕመናኑም ቢሆን አላዊ መንግስት ጋር ሄዱ አይካሰሱም። ካህን ጋር ነው የሚሄዱ። ያየሁት ነው የምናገረው። 40 ቀን በአብይ ጾም ተቀምጫለሁ። እግዚአብሔር ምስክሬ ነው። ስለዚህ አይቻለሁ። ምዕመናኑም የሚዳኙት ካህኑ ፊት ነው፣ ጳጳሱ ፊት ነው ሄደው የሚዳኙት የትም ቦታ ሄደው። እኛ እንግዲህ ወደዛ አልገባም እንጂ ወደ ሌላ እንዳይወስደኝ አልገባም፣ ወደዛ ግድ የለም። ስለዚህ የእግዚአብሔር ቤተሰቦች ከነዚህ ከቅዱስ እስጢፋኖስ ዛሬ ምንድን ነው የምንማረው? እንግዲህ ቅዱስ እስጢፋኖስ ጸጋ እግዚአብሔር ስላደረበት በአላውያን መካከል ቆሞ ሲናገር ባደረበት መንፈስ ቅዱስ እነሱን ሕዝቡን ሁሉ ዝም ያሰኛቸው ነበር። እምነትና መንፈስ ቅዱስ የሞላበት ይላል። እምነትና መንፈስ ቅዱስ፣ መንፈስ ቅዱስ ያደረበት ሰው ሰው ነው። የእግዚአብሔር ሰው ነው። የቅድስና ሰው ነው። የጽድቅ ሰው ነው። የበረከት ሰው ነው። የሕይወት ሰው ነው። ስለዚህ የእግዚአብሔር ቤተሰቦች በዚህ መልክ በጭራሽ ከነዚህ ከተመረጡት ዲያቆናት ውስጥ እሱ አለቃ ሆኖ እየመራቸው ሐዋርያት አገልግሎታቸውን የወንጌል አገልግሎታቸውን እየሰሩ የእግዚአብሔር ሰው ለመሆን በቅተዋል። እኛ ግን ለጸሎትና ቃሉን ለማስተማር እንትጋ ነው ያለው። እኛ ለጸሎትና ቃሉን ለማስተማር ጸሎት ይጸልያሉ፣ ቃሉን ያስተምራሉ። ያኔ ክርስትና ገና እንደ ዛሬው ባልጸናበት፣ አላውያን በበዙበት፣ ከሃዲያን በበዙበት፣ ተከራካሪዎች በበዙበት፣ በዓለሙ ፍልስፍና የተጠመዱ ሰዎች በበዙበት፣ ዛሬ እኮ እግዚአብሔር ይመስገን ሰው በራሱ ካልተፈተነ በስተቀር ማንም ስዕለት አሳይቶ በተለያየ ምክንያት በተለያየ ቦታ እንጂ በሀገራችን በዚህም ሀገር ላይ በተለያየ ቦታ በአንዳንድ እንዲያውም በተወሰኑ ቦታ ካልሆነ በስተቀር እግዚአብሔር ይመስገን ማለት ነው። ስለዚህ ሐዋርያትም በዚያው መሰረት ቅዱስ እስጢፋኖስንና ሌሎቹን ስማቸውን ይዘረዝራል። እዛው የሐዋርያት ሥራ ላይ ብታዩ ከሁሉም በላይ እንግዲህ እነዚህ ሰባቱ ዲያቆናት ዓለምን በጠቅላላው ሐዋርያት በሀገረ ስብከታቸው ተከፋፍለው እየሄዱ ሲያስተምሩ፣ እነሱ ደግሞ የ administration ስራ፣ የማዕዱን ስራ፣ የፍቅረ እግዚአብሔርን ስራ፣ ሰውን በማቀራረብ፣ ሰውን በማገናኘት፣ ሰው የእግዚአብሔር ሰው ፍጹም balance የሆነ ሚዛን፣ በእግዚአብሔር ቤት ውስጥ ምንም አይነት አድሎና ልዩነት የሌለውን ስራ፣ የቅድስና ስራ እየሰሩ ነው። ቅዱስ እስጢፋኖስ ጸጋ እግዚአብሔር በዝቶለት በማስተማሩ ፈተና ይመጣል። ፈተናው ምንድን ነው? ከእግዚአብሔር ጋር ያለውን ወዳጅነት አላውያኑ ለማስቀረት ስለ እግዚአብሔር በመናገሩ በማስተማሩ እንዲወገር ሆኗል። ስዕሉ ላይም እንደምታዩት ቤተ ክርስቲያን ሕፃናቱ እንዲረዱት ብላ በስዕልም በቅዱሳት ስዕል ታስተምራለች። በመጽሐፍ የተጻፈውን በቅዱሳት ስዕል አድርጋ ቤተ ክርስቲያን እንድንረዳው በስዕል ያያችሁ አንድ ነገር በቴሌቪዥን በስዕል ያያችሁት እንቅስቃሴና በቃል የሰማችሁ ነገር የተለያየ ነው፣ ይቀረጻል። ሰውን አሁን ስለ አንድ ሰው ወይ ስለ አንድ ሰው ሁኔታ አንድ ሰው ሲነግረን እና ሰውየውን ብናየው የተለየ ነው። አእምሯችን ውስጥ ስለ አንድ ሰው አሁን አባቴ ፈቃደ ዲያቆን ሊቀ ዲያቆናት ትዝ አልከኝ ስሉ አእምሯችን ውስጥ ተስሏል። ቁመታችን፣ ይዘታችን፣ መልካችን፣ አገልግሎታችን በእያንዳንዳቸው ተስሏል እና describe እንትን ስለዛ ሰው መናገር እንችላለን። ስለዚህ ቅዱስ እስጢፋኖስም በዚህ ምክንያት እሱ የእግዚአብሔር ሰው በመሆኑ፣ የሕይወት ሰው በመሆኑ፣ ጸጋ እግዚአብሔር ያደረበት በመሆኑ መጣ ፈተና። ፈተናው እግዚአብሔርን ተው ነው። እግዚአብሔርን አትስበክ ነው። ስለ እግዚአብሔር አትናገር ነው። እሱ ግን ለተሰለፈበት፣ እግዚአብሔር ለጠራው፣ ለቀደሰው፣ ለመረጠው ሰው እኮ ራሱን ቢመርጥ የት እንደርሳለን? እያንዳንዳችን ራስን እስኪ አስቀምጥ ብሎኝ እኮ እዚህ አላስቀምጥም። ሌላ አዎ እግዚአብሔር ነው የሚመርጠው። ስለዚህ መኑ ወስኮ አሐደ እመተ በዲበ ቆሙ እኮ ነው። በቁመቱ ላይ መጨመር የሚችል ሰው አለ ወይ ከእናንተ ይላል። እኔ ጨምር ነበር ብችል ነው። አዎ፣ መኑ ወስኮ አሐደ እመተ። እመት ምንድን ናት? አባቴ ፈቃድ ትንሽ ስንዝር ናት። አዎ ትንሽ ስንዝር ናት። እሷን መጨመር የሚችል የለም። እግዚአብሔር ከጠራው፣ እግዚአብሔር ከሰጠው። እያንዳንዱ ሰው እግዚአብሔር ጸጋ አለው። ሰው እያንዳንዱ በተለያየ ጸጋ አለው። የሚያስተባብሩ አሉ፣ የሚጸልዩ አሉ፣ የሚሰግዱ አሉ፣ የሚጾሙ አሉ፣ የሚመጸውቱ አሉ። የተለያየ ጸጋ፣ የተለያየ የሚያስታርቁ፣ የሚያቀራርቡ። ሰማይ ሊወድቅ ነው አሉ ይባላል። ታዲያ የሚያስታርቅ አለ፣ ምን ችግር አለ? ሰማይ እንኳን ሰማይና ምድርን የሚያስታርቁ ሲባል አረጋውያን ሽማግሌዎች በጥበብ የተሞሉ እንደ ቅዱስ እስጢፋኖስ ሰውን ማቀራረብ፣ ሰውን ማገናኘት፣ የሰውን ክፋት አጥፍቶ የሰውን ቅድስና፣ ሰው ቅዱስ እንዲሆን፣ እኔ ቅዱስ ነኝና እናንተም ቅዱስ ሁኑ፣ እንደዛ የሚያደርጉ አባቶችም አሉ፣ እናቶችም አሉ። የኢትዮጵያ ሕዝብ ቅዱስ ነው በስሙ በሃይማኖቱ። ስለዚህ ቅዱስ እስጢፋኖስ ግን የመጣውን ነገር ሁሉ በጸጋ እግዚአብሔር ሲወግሩት በድንጋይ፣ ሲወረውሩበት በድንጋይ፣ ሲደበድቡት እኮ አባት ሆይ የሚሰሩትን አያውቁምና ይቅር በላቸው። እኛስ ብንሆን እንነርተዋለን መልሰን፣ ማን ይለቀዋል? እና ችግር ነው። አታውቁም ያኔ ስጋው በለው በለው ይላል እኮ። እንዲያ ወንጌሉ የሚለው እጀ ጠባብን ለሚወስደው ሌላውን ስጠው፣ ቀኝን ለሚመታው ሁለተኛውን ስጠው ነው ያለው። ይሞከራል ኢትዮጵያውያን ዘንድ? ኧረ እንጃ፣ ዲያቆኑም ካህኑም ጋር የሚሞከር አይመስለኝም። ይከብዳል። ወደ ፈተና አታግባን ብለን በሱ እግዚአብሔር እንለምናለን። ቅዱስ እስጢፋኖስ ግን ይቅር በላቸው አባት ሆይ። ይሄ ነው ነጽሮተ ስሉስ ቅዱስ ሥላሴን ለመመልከት። ቤተ ክርስቲያናችን በቅዳሴ ጊዜ ቅዳሴ ማርያም ላይ ምንድን ነው የምትለው? እስኪ ማን ነው ይሄን የሚመልሰው? እውነት ትናንት ቅዳሴ ማርያም ነው የተቀደሰው። ያችን ጥቅስ መልሷት። ላስጨንቃችሁ አይደለም፣ ግን አስታውሱ። ካህኑም ናቸው የሚያነቡ። በዚያ የቅዱስ እስጢፋኖስ ስም የሚጠራበት አንቀጽ አለ። ምንድን ነው የሚለው? ሞክሩ። ይህንን ዲያቆን እሱን ጫፉን ልንገር።
እስጢፋኖስ ማዕረግ አድርሰው።
አዎ፣ ይህንን እንደ አገልጋይ ስርዓት የሚያገለግለውን ዲያቆን ምን አድርገው ነው? ወደ እኛ ሹመት፣ የክህነት ሹመት አድርሰው፣ የሥላሴ አኗኗር አይቶ እንዳደነቀ እንደዛ አድርገው፣ አዎ፣ እንደዛ አድርገው ብላ ቤተ ክርስቲያን ትጸልይልናለች። ዲያቆኑ ሰራኢ ሆኖ በሚገባበት ጊዜ እንዲያውም በግብፅ ቤተ ክርስቲያን ሊቀ ጳጳሱ ሲቀድሱ በርከክ ብሎ ተመልሶ ነው የሚሄደው። እንዲያው መላእክት ነው የሚመስለው። በእውነት የሰው ማድነቂያ አይደለም። የእኛም ከዛ በላይ ነው። ራሳችን ክብራችን ካላዋረድን ከማንም በላይ ነው እግዚአብሔር ያከበረን። ሰው እየተደበደበ፣ ሰው እየተገረፈ፣ በጠላት እጅ በድንጋይ እየተደበደበ ይቅር በለው። ይህንን ነው እንግዲህ ከቅዱስ እስጢፋኖስ ሕይወት የምንማረው። ዲያቆናትም ሆን ሌሎቻችን የእግዚአብሔር ቤተሰቦች ክርስቲያኑ ቅንኡ ለእንተ ተዐቢ ጸጋ፣ ለምትበልጠው ጸጋ፣ ወደ እግዚአብሔር ሕይወት፣ ወደ እግዚአብሔር ቅድስና ወደሚያደርሰን ጸጋ ቅኑ። ለዚያ ነው መቅናት፣ ሌላውን አያስፈልግም። ለዛ ነው። ስለዚህ የእግዚአብሔር ቤተሰቦች እንደ ቅዱስ እስጢፋኖስ መድረስ 10 ማዕረግ ላይ ባንደርስም መሞከር፣ ወደ ሶስተኛው፣ ወደ ሁለተኛው፣ ወደ አምስተኛውም እየደረስ ከአሁን ቀደም በዚሁ መድረክ ላይ እነዚህን አስርቱ ማዕረጋት አንድ ጊዜ ጀምረን ነበረ እና እዚያ ለመድረስ እግዚአብሔርን ብቻ ከቅድስና እንዳንወድቅ፣ ወደ ኋላ እንዳንመለስ፣ ወደ ፊት ነው ክርስቲያን የሚያየው ሁልጊዜ። በየቀኑ ትናንት ጸልየን የለም እንዴ? ሳምንት ጸልየን የለም እንዴ? በየቀኑ ለምንድን ነው የምንጸልየው? ጸጋ እግዚአብሔር እንዲጨምር፣ መንፈሳዊነታችን እንዲጎለብት፣ ሕይወታችን ከእግዚአብሔር ጋር እንዲጣበቅ፣ ጉዟችን ሩቅ መንግሥተ ሰማያት ስለሆነ እንዳንሰናከል፣ እንዳንወድቅ። የወደቀ ሰው፣ ፈተና የወደቀ ሰው አያልፍም። ምን ያደርግ? ወይ ያባርረዋል ትምህርት ቤት ወይም ደግሞ ያስደግመዋል። እነዚህ ሁለቱ ነገር እንዳንባረር። ከየት ነው የምንባረረው? ከዘላለማዊ ሕይወት፣ ከእግዚአብሔር መንግሥት፣ ከቅዱሳን አንባ ከዚህ እንዳንባረር። የእግዚአብሔር ቤተሰቦች ሁልጊዜ ከዚህ መጥተን ቤተ ክርስቲያን ገበያ የሄደ ሰው ምን አድርጎ ነው የሚመለሰው? ወይ ሽጦ ወይም ገዝቶ አይቶ የተመለሰ ሶስት ናቸው እንግዲህ። አንዱ ያያል፣ አንዱ ይሸጣል፣ አንዱ ይገዛል። እንደሚሸጥና እንደሚገዛ መሆን አለብን። አይቶ እንደሚመለሱ እንዳንሆን፣ እንዳንወድቅ፣ ወደኋላ እንዳንመለስ፣ ከጽድቅ እንዳንሸሽ። ሩጫው መንፈሳዊ ነውና መንግሥተ ሰማያት እስከምንደርስ ድረስ ቅዱሳን አባቶቻችን ጸሎት ተገን አድርገን እንድንሮጥ አምላከ አበው አምላከ ቅዱሳን የቅዱስ እስጢፋኖስ ረድኤትና ቸርነት ከሁላችን ጋር ሆኖ ሩጫችን እስከ መጨረሻው እንድንቀጥል የእግዚአብሔር ቅዱስ ፈቃድ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።